ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 2 ሰዓት ነው አሁን። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የሚተላለፍላችሁ ኢቲቪ ዜና 57 ሶስተኛውና የመጨረሻው ምዕራፍ አሁን ይጀምራል። አበይት ነጥቦቹን እናስቀድማለን። ዜጎች ፓስፖርት ለማግኘት ረዥም ጊዜ መውሰድ የለባቸውም ብለዋል የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ።
መስፈርቱን የሚያሟሉ ማናቸውም የኢትዮጵያ ዜጋ ፓስፖርት ለማውጣት ሲጠይቅ እንዳይንገላታ ይሁን። የፓስፖርት አገልግሎት ለማግኘት በቂ ልምድም እውቀትም የሌላቸው አያሌ ኢትዮጵያውያኖች ናቸውና አግዟቸው፣ ደግፏቸው፣ ከቀበኞችና ከወስላቶችም ጠብቋቸው።
በኢትዮጵያ የመጀመሪያው የህፃናት አንጎልና ህብረ ሰረሰር የቀዶ ሕክምና የልህቀት ማዕከል በዘውዲቱ መታሰቢያ ሆስፒታል ተገንብቶ ተመረቀ።
አዲስ አበባ ህጻናትን ለማሳደግ በአፍሪካ ምርጧ ከተማ ለመሆን ትልቅ ራዕይ ይዛ እየሰራች ነው ያለችው። እንደዚህ አይነት አዳዲስ ግብአቶችን ስናገኝ በእርግጥም ራዕያችን በተሟላ ሁኔታ እየተፈጸመ እንዲሆንና ግብ ልንደርስ እንደምንችል ሊያሳይ የሚችል ነው።
ኢትዮጵያ በኢፍትሐዊነት ያጣችውን የባህር በር በትክክለኛው ጊዜ እየጠየቀች ነው ሲሉ የህግ ባለሙያው አንዱዓለም በእውቀቱ ተናገሩ።
በታሪኳ በሙሉ ኢትዮጵያ የባህር በር ነበራት። ያን ያጣችበት መንገድ ላይ ኢፍትሐዊነት ካለ ያን ማንሳት ትችላለች። ጉዳዩን ከዚህ ቀደም በተለያየ ሚዲያዎች ሲነሳ ነበር። Unfair ያጣውን ነገር ትክክለኛው ጊዜ ሲመጣ፣ በተለይ ደግሞ በብሔራዊ ጥቅም ላይ የማይደራደር መንግስት ሲኖርህ፣ የብሔራዊ ጥቅሙን አጀንዳውን ያልረሳ ህዝብ ሲኖርህ anytime ማንሳት ትችላለህ።
ህዝበ ሙስሊሙ የዘንድሮን ረመዳን ልዩ በሆነ ዱዓ ሊያሳልፈው ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ገለጹ።
የአላህን ጦርነት የምመክተውና የምመልሰው ዱዓ እና ዱዓ ነውና ረመዳንን ስትቀበሉ ብቻ ሳይሆን ከአሁኑ ጀምራችሁ እስከዛውም ተዘጋጅታችሁ በዱዓ እንድትቀበሉ ለሀገራችን ዱዓ እንድታደርጉ።
የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ወደ ድርድሩ ጠረጴዛ ተመልሰው አስፈላጊ ተብሎ የሚታወቁ ማዕድናትን ድርሻ ለአሜሪካ እንዲፈርሙ ተጠየቁ የሚለውን ደግሞ ከውጭ ይዘናል። የአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ድልድል ዛሬ ይፋ ሆኗል። ሊቨርፑል ከፒኤስጂ፣ አርሰናል ደግሞ ከፒኤስቪ ኤንዶቨን ጋር ተገናኝተዋል። ከስፖርት ዓለም አቀፍ የመረጥነው ጉዳይ ነው። የተወደዳችሁ ኢቲቪ ዜና 57ን እየመራው ሰለሞን ኃይለ ኢየሱስ ቆይታ አደርጋለሁ። ከዋናው ስቱዲዮ በቀጥታ ስርጭት የሚተላለፉላችሁ ዘገባዎች ሁሉንም እየተከታተላችሁ አብራችሁን እንድትዘልቁ ስጋብዝ፣ በምሽቱ እንግዲህ ኢቲቪ ዜና 57 የትኩረት ጉዳያችን ወይ ደግሞ አጀንዳችን ኢትዮጵያ ኤሌክትሮኒክስ ፓስፖርት ወይ ደግሞ ኢፓስፖርት ጀምራለች። ይህም ዛሬ ይፋ ተደርጓል። ምን ማለት ነው? እንዴት ነው አገልግሎቱን የሚያገኙት ዜጎች? ኤሌክትሮኒክስ ፓስፖርት ከዚህ በፊት ከነበረው ፓስፖርት በምን ይለያል? ተደራሽነቱስ? የሚሉና ተያያዥ ጉዳዮችን እያነሳን ቆይታ እናደርጋለን። በዚህ ጉዳይ ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን የኢሚግሬሽንና ዜግነት አገልግሎት ዋና ዲሬክተር ሰላማዊት ዳዊት ስቱዲዮአችን ናቸው። ከደቂቃዎች በኋላ ከኔ ጋር የሚቀላቀሉን ይሆናል። ሌላኛው ጉዳያችን ደግሞ የቡድን 20 የውጭ ጉዳይ ሚኒስትሮች ስብሰባ በመካሄድ ላይ ይገኛል። በዚህ ጉዳይ ዙሪያ የኢትዮጵያን ብሔራዊ ጥቅም በማስጠበቅ ረገድ ምን ምን ጉዳዮች ሊሰሩ ታቅደዋል የሚለውን በደቡብ አፍሪካ ፕሪቶሪያ እናቀናለን። በዛ በደቡብ አፍሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ደሊል ከድር በቀጥታ መስመራችን ከደቂቃዎች በኋላ የሚያገኙን ነው የሚሆነው።
ዜናዎችን እየተከታተላችሁ አብራችሁ እንድትዘልቁ በድጋሚ ጋብዛለሁ። ቀዳሚ ወደ ሆነው ዘገባ አሻገራለሁ። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በሀገር አቀፍ ደረጃ የገቢ ማሰባሰቢያ መርሃ ግብሩን ከየካቲት 1 ጀምሮ 2017 በዚህ በአዲስ አበባ በማካሄድ ላይ ይገኛል። በእስካሁኑ ገቢ ማሰባሰብ ሂደትም ከ457 ሚሊዮን ብር በላይ ማሰባሰብ ተችሏል። ማዕከሉ ድጋፍ ለሚሹ ወገኖች ክብካቤ በቀን ከ2 ሚሊዮን ብር በላይ ወጪ እንደሚያስፈልገው የማዕከሉ መስራች ቢኒያም በለጠ የገለጸ ሲሆን በወር ደግሞ ከ60 ሚሊዮን ብር በላይ ወጪ ያደርጋል። ወገኖቻችንን ለመርዳት የሚያስችለውን ቀጣይነት ያለው ድጋፍ ከኢትዮጵያውያን ያስፈልጋል የሚባለውን በዚህ ምክንያት ነው። ከ13 ዓመታት በፊት የተጀመረው የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ዛሬ በተለያዩ የኢትዮጵያ አካባቢዎች ከ40 በላይ ማዕከላትና አደረጃጀቶችን ከ8000 በላይ ወገኖችን እየረዳበት ይገኛል። በመቄዶንያ የተጀመረው ፕሮጀክቶችን ለመጨረስ ታዲያም 5 ቢሊዮን ብር ድጋፍ እንደሚያስፈልገው የተገለጸ ሲሆን በ7979 በቴሌ ብር እና በሁሉም ባንኮች 8161 ላይ OK ብለው መልእክት በመላክ በየወሩ 3 ብር ድጋፍ እንዲያደርጉ እንደዚሁም ለሁሉም ወገኖች ከማዕከሉ ጎን እንዲቆሙ ጥሪ መተላለፉ የሚታወስ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ማህበራዊ ኃላፊነቱን እየተወጣ ያለ ግዙፍ ተቋም በመሆኑ በቅርቡ በማዕከሉ በመገኘት የ500 ሺህ ብር ድጋፍ ያደረገ ሲሆን ከዚህም በተጨማሪ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሬዲዮና ቴሌቪዥን የቀጥታ ስርጭት በማድረግ ልዩ ልዩ መርሃ ግብሮችን በመስራት የነፃ ማስታወቂያ በማስኬድና በማህበራዊ ሚዲያው ሰፊ ሽፋንን በመስጠት ጭምር መቄዶንያ ህዝቡ ጋር እንዲደርስ ላሳየው አጋርነትም የማዕከሉ መስራች ቢኒያም በለጠ መግለጹ የሚታወስ ነው። በቅርቡም በቀጥታ በዩቲዩብ የተጀመረውን የ5 ቢሊዮን ብር የገቢ ማሰባሰቢያ መርሃ ግብር በኢቢሲ ዩቲዩብ እና በቲክቶክ እያስተላለፈም ይገኛል። ከድጋፉ ባሻገር የኢትዮጵያ ብሮድካስቲንግ ኮርፖሬሽን አመራሮችና ሰራተኞች በቅርቡ ወደ መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ተገኝተው ድጋፍና ክብካቤ እየተደረገላቸው ያሉ ወገኖችንም ጎብኝተዋል። በምክትል ስራ አስፈጻሚ ማዕረግ የኢቢሲ ቋንቋዎች ዘርፍ ኃላፊ አሰፋ በቀለም ከሰራተኞችና አመራሮች ለመቄዶንያ ድጋፍ የተዋጣውን 500 ሺህ ብር ለክብር ዶክተር ቢኒያም በለጠ ማስረከባቸው መዘገባችን የሚታወስ ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከመቄዶንያ ምስረታ ጀምሮ አብሮ በአጋርነት የዘለቀ ተቋም መሆኑን ይህንም ድጋፍ ወደፊት አጠናክሮ የሚቀጥል ተቋም መሆኑ ተገልጿል። ይህንን ገቢ የማሰባሰብ ዘመቻ ምክንያት በማድረግ ታዲያም የኢትዮጵያ ብሮድካስቲንግ ኮርፖሬሽን በቅርቡ በጀመራቸው ተወዳጅ ፕሮግራሞቹ አንዱ በሆነው በሀሶስታ ፕሮግራም ላይ ክብር ዶክተር ቢኒያም በለጠን በእንግድነት ጋብዞ ሰፊ ቆይታ እንዳደረገ የሚታወስ ነው። ዛሬም ይህንኑ እየተካሄደ ያለውን የገቢ ማሰባሰቢያ መርሃ ግብር መነሻ በማድረግም ከቢኒያም በለጠ ጋር የተደረገውን የሀሶስታ ፕሮግራም በልዩ ሁኔታ ዛሬ ምሽት ከ3 ሰዓት ከ50 ጀምሮ በድጋሜ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያስተላልፍ መሆኑን እየገለጽን ከወዲሁ እንድትከታተሉት እንጋብዛለን። በዚህ አጋጣሚ በአዲስ መልክ የተጀመረው ተወዳጁ ሀሶስታ ፕሮግራም ከሚቀጥለው ሳምንት ጀምሮ በአዲስ አቀራረብ ሁለተኛውን ምዕራፍ በየሳምንቱ አርብ ከ3 ሰዓት ጀምሮ የሚያቀርብ በመሆኑ ተመልካቾች ከወዲሁ እንድትከታተሉትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይጋብዛል። ወደ አጀንዳ ዘገባችን ተመልሻለሁ። ዜጎች ፓስፖርት ለማግኘት ረዥም ጊዜ መውሰድ የለባቸውም ሲሉ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ታዬ አጽቀሥላሴ አሳሰቡ። የኢሚግሬሽንና ዜግነት አገልግሎት አዲስ የኢ-ፓስፖርት አገልግሎትን ይፋ አድርጓል። ዘጋቢያችን ሳምሶን በላይ ተከታትሎታል።
የኢሚግሬሽንና ዜግነት አገልግሎት አዲስ የኢ-ፓስፖርት ይፋ አድርጓል። ፓስፖርቱን የኢሚግሬሽንና ዜግነት አገልግሎት የጃፓን ኦቶፓን ሴኩሪቲ ኢትዮጵያ የተባለ ኩባንያና የኢትዮጵያ ኢንቨስትመንት ሆልዲንግ በጋራ በመሆን ያዘጋጁት መሆኑ ተገልጿል። በሳይንስ ሙዚየም ይፋ የተደረገው አዲሱ ፓስፖርት ከቀደመው በተለየ ሁኔታ በውስጡ በርካታ ነገሮችን ያካተተ መሆኑን የኢሚግሬሽንና ዜግነት አገልግሎት አስታውቋል።
ይህ አዲሱ የኤሌክትሮኒክ ፓስፖርት በቪዛ ገጾቹ ከሀገራችን ታሪካዊ ቅርሶች፣ የተፈጥሮ መስህቦች እና ጸጋዎች እንዲካተቱበት የተደረገ ሲሆን በአጠቃላይ የጉዞ ሰነዱ ደህንነትን፣ ውበትን፣ ሚስጥራዊነትን አጠቃሎ እንዲይዝ የተሰራ ነው።
ከዚህ ቀደም የነበረው የፓስፖርት አይነትና የአገልግሎት ስርዓት ኋላ ቀር የነበረ በመሆኑ በቀላሉ የሚበላሽ፣ ለህገወጥ አሰራሮች ምቹ ከመሆኑም ባሻገር ቅርንጫፎችን በመጨመር አገልግሎቱን ለማዘመን አዳጋች እንደነበረም ነው የተጠቀሰው።
ከዚህ በፊት አንድ ሰው ፓስፖርት apply አድርጎ በአመት ነበር መጥቶ አሻራ የሚሰጠው። ያንን በመቀነስ በመቀነስ ዛሬ ላይ ያለው አንድ ሰው ዛሬ ከፈለገ ዛሬ ቀጠሮ ይዞ ከ4 ወር ከ3 ወር በኋላ መጥቶ አሻራ የሚሰጠውን፣ በአዲሱ ቴክኖሎጂ ግን ዛሬ apply አድርጎ ከ2 ወር በኋላ አሻራ እንዲሰጥና ከ10 ቀን በኋላ ደግሞ ፓስፖርቱን እንዲያገኝ ይደረጋል። እንዲሁም ደግሞ የአስቸኳይ ከፍዬ ወስዳለሁ የሚል ሰው አሁን ባለው ዋጋ ዛሬ apply አድርጎ ነገ ፓስፖርቱን መውሰድ ይችላል። እንዲሁም በ5 ቀን ደግሞ እንዲሁም የክፍያውን 20 ሺህ ብር ከፍሎ ደግሞ በ5 ቀን መውሰድ ይችላል ማለት ነው።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ አዲሱ ኢፓስፖርት ከሌሎች ሀገራት ጋር ያለውን ትስስር ማጠናከር የሚችልና ንግድን ለማሳለጥ እንዲሁም ሕጋዊ የስራ ዕድልን የሚፈጥር መሆኑን ገልጸዋል። ዜጎች ከዚህ ቀደም እንደነበረው ፓስፖርት ለማውጣት ረዥም ጊዜ የሚጠብቁበት አግባብ ሊቀረፍ ይገባል ሲሉም ነው ፕሬዝዳንቱ ያሳሰቡት።
ለኢሚግሬሽንና የስራ ኃላፊዎችና ሰራተኞች አደራ የምለው የዲጂታል ፓስፖርቱን በብዙ ብርታትና ልፋት እዚህ አድርሳችኋል። ይህ ትልቅ እምርታ ነው፣ ቀላል አይደለም። ከዚህ እምርታ በኋላ መስፈርቱን የሚያሟሉ ማናቸውም የኢትዮጵያ ዜጋ ፓስፖርት ለማውጣት ሲጠይቅ እንዳይንገላታ ይሁን። የፓስፖርት አገልግሎት ለማግኘት በቂ ልምድም እውቀትም የሌላቸው አያሌ ኢትዮጵያውያኖች ናቸውና አግዟቸው፣ ደግፏቸው፣ ከቀበኞችና ከወስላቶችም ጠብቋቸው።
የቀድሞውን ፓስፖርት ያወጡ ዜጎች የአገልግሎት ጊዜው እስኪያልቅ ድረስ መገልገል ይችላሉ የተባለ ሲሆን አዲስ ለሚያወጡ፣ ለሚያሳድሱ፣ ምትክ ለሚፈልጉ ግን አዲሱ ፓስፖርት የተዘጋጀ መሆኑ ተገልጿል።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ባነሳነው ጉዳይ ዙሪያ የኢፓስፖርት አገልግሎት ምን ማለት ነው? ከዚህ በፊት ከነበረው አገልግሎት በምን ይለያል? ምን ያክል ዓመታትስ ይቆያል? የሚለውንና ተያያዥ ጉዳዮችን እናነሳ ዘንድ የኢሚግሬሽንና ዜግነት አገልግሎት ዋና ዲሬክተር ሰላማዊት ዳዊት እዚህ ስቱዲዮአችን ናቸው። መጠነኛ ቆይታ እናደርጋለን። ሰላም፣ ለጊዜዎት አብዝቼ ነው የማመሰግነው።
በጣም አመሰግናለሁ።
ይሄ እንግዲህ አዲሱ እኔ ያስኩት ፓስፖርት ነው። እርስዎ እጅ ላይም አለ።
አለ። አዎ።
የድንቅነሽ አለ፣ የዋሊያ አይቤክስ ምልክት አለ።
አዎ።
የኛ የኛ የተባሉ ዋና ዋና ምልክቶችንም የያዘ ነውና በቅድሚያ ያው የኛ ስለሆነ አድናቆቴን ብገልጽ ክፋት የለም። በጣም አመሰግናለሁ።
እናመሰግናለን። እናመሰግናለን።
አገልግሎቱን ከማዘመን ኢትዮጵያን ከማስተዋወቅ አንጻር ሀሳቡ እንዴት መጣ ከሚለው እስኪ እንጀምር። ምን ፋይዳስ አለው?
እንግዲህ በመጀመሪያ መንግስት የ security printing ወደ ሀገር ውስጥ ለማስገባት ካለው ፍላጎት መነሻ ኢንቨስትመንቱን ከውጭ ወደ ውስጥ የማስገባት በኢንቨስትመንት ሆልዲንግ በኩል የተሰራ ስራ ነበረ። እነዚህ company ዎችን የመፈለግ፣ እነዚህን ድርጅቶች የመፈለግ፣ በሀገር ውስጥ ከኛ ጋር በጋራ የሚሰሩትን የማድረግና እንደዚሁም ደግሞ በ share ደግሞ የመስራት፣ የተለመደው እየከፈልን የራሳችንን hard currency እያወጣን ከውጭ መግዛት ነው የተለመደው። ስለዚህ ያንን ግን በዛ በመሄዳችን ግን እያየን ያለነው ችግር ሁሉ ሲደርስብን ቆይቷል ማለት ነው። የ booklet ኦች መጥፋት፣ መዘግየት፣ እጥረት መከሰት የመሳሰሉት፣ የ hard currency እጥረት የመሳሰሉት ሲከሰቱ የቆዩ ችግሮች ናቸው። እነዚህን ሁሉ መቅረፍ የሚያስችለኝ በዚህ መንገድ ቢሄድ ነው ብሎ መንግስት መወሰኑ አንዱ ትልቁ decision ይመስለኛል። በእኛ በኩል ደግሞ እንደ ተቋም መዘጋጀት ያለበትን ቀድሞ በማዘጋጀት፣ ይሄን ማዘጋጀታችን አንዱ አንዳንድ ጊዜ strategically አንድ የምትሰራው ስራ በጣም በርካታ ችግሮችን በአንዴ ይመልስልሃል። የዚህ ኤሌክትሮኒክ ፓስፖርት ልዩነቱ system ኡም አብሮ የዘመነ system መሆኑ ነው። እዚህ ፓስፖርት ውስጥ እንግዲህ ቺፕስ አለ። ይሄ ቺፕስ የሰዎችን የ biometric ና የሌሎችንም ተያያዥ መረጃዎች፣ biographic መረጃዎችንም ጨምሮ ሰንዶ በደንብ የሚይዝ ነው። ከዚህ ቀደም ያለን ፓስፖርት አያያዙ በዚህ ልክ ባለመሆኑ ምክንያት በየቦታው ኮፒ የመደረግ ችግር ይገጥመን ነበር። የተሳሳቱ ሰዎች forgery እያሰሩ፣ የተሳሳተ ማንነት ማለት ነው። ምን ማለት ነው? እኔን ያልሆነ ሰው እኔን እንደሆነ ሆኖ ፓስፖርት ያወጣል ማለት ነው። በጣም ብዙ እንደዚህ አይነት የሚያጋጥመን፣ ሁለት አንድ ሰው ነው ብለን የምናስበው ሶስት አራት ቦታ የምናገኘው የመሳሰሉ ችግሮች ይገጥሙን ነበር። ያንን ከደህንነትም አኳያ የሚያስቀርልን መሆኑና በየሀገሩም ዜጎቻችን በሚሄዱበት ጊዜ ለአጠቃቀም በጣም አመቺ ነው። ቺፕስ ውስጥ ሁሉም information ተይዞ ስለሆነ በዓለም አቀፍ ደረጃ ደግሞ ይሄን ተከትሎ gadget ኦቹ በዛ መልኩ የዘመኑ ስለሆነ በምንሄድበት በየኤርፖርቱ በየትም ቦታ ይሄን ስንጠቀም easily የመስተናገድ እድል ይገጥመናል። እንደው ገጥሞ እንደሆን አላቅም። የበፊቱ ፓስፖርት በጣም ይተሻሹታል፣ በጣም ይቸገራሉ።
በትክክል።
እስቲ ሰልፍ ያዙ ይባላል፣ ቁሙ ጠብቁ ይባላል እና በጣም ብዙ ዜጎቻችን በዚህ ይቸገራሉ እና ያንን ሁሉ የሚያስቀር ነው። ከዛም ባሻገር በጣም በርካታ የ security feature ኦች ገብተውበታል።
ለምሳሌ ምን ምን ማለት ይቻላል?
ለምሳሌ ምናልባት በ UV እዚህ በጣም light ስላለ ላይታይ ይችላል እንጂ በውስጡ ኢትዮጵያን የሚመስሉ፣ የኢትዮጵያን ማንነት የሚገልጹ፣ በደንብ በ security material ኦች ልናያቸው የምንችላቸው፣ ለምሳሌ የኢትዮጵያ ቡና፣ ጀበና፣ ሲኒ የመሳሰሉ ነገሮች እንዲገቡ አድርገናል። በውስጡ በየፔጁ ማለት ነው።
የአክሱም ሐውልትንም እያየሁት ነው።
ይሄ እንግዲህ በውስጥ ያለውን ነው ምነግርህ። ከዛ ባሻገር ደግሞ የኤሌክትሮኒክ ፓስፖርት የ security feature ኦች በዓለም አቀፍ ደረጃ በ ICAO standard የተወሰነ በቁጥር የሚገለጽና አይነቱን በዛ level የሆነ መሰነድ ያለበት ስታንዳርድ አለው። በዛ መሰረት የተሰራ ነው።
ለምሳሌ ሰላም፣ ምናልባት ከተገናኘን አይቀር አሁን ያለን ፓስፖርት ምንድን ነው የሚሆነው? ማለት ዕጣ ፈንታው ምን ይሆናል? ለምሳሌ
እሱ በጣም ጥሩ ጥያቄ ነው። አሁን ያለን እንግዲህ ይሄ ሁሌም አገራት፣ በዓለም አቀፍ ያሉ ሀገራት ሁሌም ፓስፖርታቸውን እየቀየሩ ወደ ዘመነው እየሄዱ ይሄዳሉ። ICAO ይሄን በተመለከተ ስታንዳርድ አስቀምጧል። ሰው መቸገር የለበትም። አሁን ለምሳሌ እኔ የድሮ ፓስፖርት ቢኖረኝ expired እስከሚያደርግ ድረስ የመጠቀም እድል አለኝ፣ መገልገል ይቻላል።
መገልገል ይቻላል። አዎ።
ስለዚህ expire date ኡ በሚቀርብበት ጊዜ ግን apply ሲያደርግ አዲሱ ፓስፖርት የማግኘት እድሌ እንዳለ ነው ማለት ነው። ስለዚህ እስከ ተወሰነ ዓመት ሁለቱም እያገለገለ ይቆያል። ምናልባት እንደው በቅርብ ጊዜ ላናስታውሰው እንችላለን እንጂ blue የሚባል ፓስፖርት ነበረን። Blue color በእጅ በ manual የሚጻፍ። ወደ machine readable አሁን ወዳለን ስንመጣ ከዛ ወደዚህ shift የምናደርግበት የ transition period ነበረን። በአንዴ አልቆመም ማለት ነው። ስለዚህ ሰው በእጁ ያለውን ፓስፖርት የመጠቀም መብቱ የተጠበቀ።
መብት አለው። ግሩም ነው። ይሄን ማብራሪያ መስጠት ስለነበረቦት ነው። ምናልባት duration ኑን ወይ ደግሞ የአገልግሎት ጊዜውን ከዚህ በፊት የነበረው 5 ዓመት ይመስለኛል አይደል?
አዎ፣ ይሄ ከ25 ዓመት በላይ ለሆኑ ወይም ከ25 ዓመት እድሜ በላይ ለሆኑ ዜጎቻችን የ10 ዓመት ነው የምንሰጠው።
ይሄ ለስንት ዓመት ያገለግላል? 10 ዓመት ዋስትና አለው።
10 ዓመት ዋስትና አለው።
የሚገርም ነው።
እንደምታየው ቆዳው በጣም ጠንካራ ነው፣ ቶሎ አይላጥም።
አዎ
ስለዚህ 10 ዓመት የመቆየት እድሜም ስላለው እኛም ደግሞ ሰው በየጊዜው እየመጣ ከሚለፋ፣ ብዙ ወጪ ከሚያወጣ ይሄንን እድል የፈጠርንበት ሁኔታ ነው።
ጥሩ ነው። እንግዲህ የእኛ ምልክት የሚባሉ እነ ዋሊያ አይቤክስ፣ የአክሱም ሐውልት፣ የሉሲ ድንቅነሽም አሻራዎቻችን ያረፈበት እነኚህ ፓስፖርት ሰው ሲጠቀም ምናልባት ከሀገር ውስጥ ከመመረቱ ጋር እንደው የአገልግሎት ክፍያው ቅናሽ ይኖረው ይሆን? እሱን ጥያቄ ያው እኔንም ስለሚመለከት ማንሳት ነው።
እንግዲህ ይሄ ጥያቄ በፊትም በተለይ ዋጋ ከጨመርን በኋላ በተደጋጋሚ ሲጠየቅ ቆይቷል።
የህዝብ ቅሬታ መነሻ ስለነበር ብዬ ነው።
እውነት ለመናገር እኛ የአገራችንን የማህበረሰባችንን የመክፈል አቅም ታሳቢ አድርገን በጣም ዝቅተኛው፣ ምናልባት መጠየቅ ይቻላል፣ በዓለም ካለ የኤሌክትሮኒክ ፓስፖርት እዚህ ደረጃ የደረሰ ዋጋውን ብትጠይቅ የእኛ በጣም ዝቅተኛው ነው። ስለዚህ already ዝቅተኛ ዋጋ ስለሆነ እየሰጠን ያለ ነው። በሀገር ውስጥ የሚመረትም ቢሆን በብር መክፈል የሚኖርብን ስለሆነ፣ ብዙ ወጪዎች ያሉበት ስለሆነ ዋጋው ላይ ምንም የሚቀንስም የሚጨምርም ነገር የለም። አንዳንዶቹ እንደውም ኤሌክትሮኒክ ፓስፖርት ብለው ገንዘብ ሊጨምሩብን የሚል አይነት እሳቤም እያየው ስለሆነ የሚጨመር ገንዘብ የለም።
ስለዚህ ከነበረው የበፊቱ አገልግሎት ፓስፖርት አሰጣጥ ገንዘብ ጋር ተመሳሳይ ነው።
አዎ፣ ምንም የምንጨምረው የክፍያ ሁኔታ የለም፣ ጭማሪ የለም።
ጭማሪ የለም። ጥሩ። ፕሬዚዳንቱ እንግዲህ ታዬ አጽቀሥላሴ በመድረኩ ላይ የአገልግሎት ጊዜን ከማሳጠር አንጻር በቃ እንግልት መፈጠር የለበትም ሲሉ ነበረ እና ተደራሽነቱ አገልግሎቱ ኤሌክትሮኒክስ ፓስፖርት ሲባል እንዴት ነው በተለያየ ክልሎች የሚገኙ ዜጎች ይህን ፓስፖርት ማግኘት የሚችሉት?
ልክ ነው። አሁን ባለፈው በበፊቱ የምንጠቀመው የ machine readable ፓስፖርት ነው የሚባለው ከ20 ዓመት በፊት የነበረ ቴክኖሎጂ ነው። ስለዚህ አሁን ላይ እናስፋው ስንል gadget ኦቹ በገበያ ላይ የሉ።
በጣም አዳጋች ሆኖብን የቆየ እና ችግርም የሆነብን እንደ ተገልጋዩ ፍላጎትና መጠን ማስፋትና አገልግሎት መስጠት ያቃተን አንዱ በዛ ምክንያት ነው። ይሄ የሚፈታው ይሄንን ነው። System ኡ ወይም ደግሞ አሁን ዓለም የደረሰበት level ላይ ያለ የመጨረሻው ቴክኖሎጂ ነው ይሄ። ስለዚህ already ገበያ ላይ ያለ gadget ኦቹን በቀላሉ የምናገኝ ስለሆነ አሁን already 10 በየክልሉ 10 ቦታዎች ተጨማሪ አዘጋጅተን ጨርሰናል። እነዚህን gadget ኦች ማከፋፈል፣ ሰዎችን መመደብ ስራዎች ናቸው የሚቀሩን። አዲስ አበባ ላይ አራት ተጨማሪ እየከፈትን ነው። ስለዚህ በዚህ መልኩ ተገልጋይ አንደኛ ብዙ ጊዜ እንዳይጠብቅ፣ ክቡር ፕሬዝደንቱ እንዳነሱት ረዥም ጊዜ እንዳይጠብቅ ያደርጋል። ይሄ በተለያየ ቦታ መክፈታችን፣ በተለያየ ቦታ ሰዎችን ማስተናገዳችን የምንሰጠውን የቀጠሮ ቀን ያሳጥረዋል ማለት ነው።
ያሳጥረዋል።
አንድ እሱ ነው። ሁለተኛ ሰዎች ባሉበት እንዲስተናገዱ፣ ወደ አዲስ አበባ እንዳይጓጓዙ፣ ወደ የተለያየ ቦታ እንዳይጓጓዙ። በጣም ኢትዮጵያ እንግዲህ በጣም ሰፊ ሀገር አይደል ያለን?
እውነት ነው።
ከአንድ ጫፍ ወደ አንድ ጫፍ እየሄደ ሰው ከሚጠቀምበት አሁን ያሉን branch ኦች እንኳን አልቻሉትም። ስለዚህ ተጨማሪ አድርገን ሰው ባለበት ሆኖ በቀላሉ access ማድረግ የሚችልበትን እድል ይፈጥራል ማለት ነው።
ሰፊ ቆይታ ነው ያደረግነው። ድረገጽም ይኖራል፣ ተጨማሪ ማብራሪያዎችን ሊያገኙ የሚችሉበትም እድል ይኖራል ብለን እናስባለን።
Of course።
የኢሚግሬሽንና ዜግነት አገልግሎት ዋና ዲሬክተር ሰላማዊት ዳዊት፣ ስለ ጊዜዎት አብዝቼ ነው የማመሰግነው።
እኔም በጣም አመሰግናለሁ።
መልካም ምሽት። ዜናዎቻችን ይቀጥላሉ። ተመልሰናል። ከኢቢሲ ኢቲቪ ዜና 57 ጋር ስላላችሁ እናመሰግናለን። እንቀጥላለን። ኢትዮጵያና ህንድ ወዳጅነትና አጋርነታቸውን ወደ ላቀ ደረጃ ለማሸጋገር ተስማሙ። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በደቡብ አፍሪካ ጆሃንስበርግ በመካሄድ ላይ ካለው የቡድን 20 የውጭ ጉዳይ ሚኒስትሮች መድረክ ጎን ለጎን ከህንድ ውጭ ጉዳይ ሚኒስትር ጃይሻንካር ጋር ተወያይተዋል። የውጭ ጉዳይ ሚኒስትሮቹ በውይይታቸው የሁለቱን ሀገራት የቆየ ወዳጅነትና አጋርነት ለማጠናከርና ወደ ላቀ ደረጃ ለማሸጋገር ተስማምተዋል። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ባነሳነው ጉዳይ ዙሪያ ተጨማሪ ማብራሪያና ምላሽ እንዲሰጡን ከደቡብ አፍሪካ ፕሪቶሪያ በደቡብ አፍሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ዳሊል ከድር በቀጥታ መስመራችን ላይ ነው የሚገኙት። ለጊዜዎት አብዝተን እናመሰግናለን አምባሳደር። እስኪ በደቡብ አፍሪካ እየተካሄደ ያለው የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች ጉባኤ በየትኞቹ ጉዳይ ላይ አተኩሮ እየመከረ ነው? ምናልባት የኢትዮጵያን ብሔራዊ ጥቅም ለማስጠበቅስ ምን እየተሰራ ነው በጉባኤው ላይ ከሚለው ብንጀምር።
አመሰግናለሁ ሰለሞን፣ እንደምን አመሻችሁ። እንግዲህ ይሄ የቡድን 20 አባል ሀገራት ስብሰባ በአፍሪካ ለመጀመሪያ ጊዜ እየተካሄደ ነው። ትንሽ እንትን ለመስጠት ቡድኑ እንደሚታወቀው የዓለማችን ትላልቅ ኢኮኖሚ ባለቤት የሆኑ ሀገራት ስብስብ ነው። በቁጥር ብናስቀምጠው እስከ 85% የዓለምን GDP የያዙ እንዲሁም ደግሞ 75% የዓለም ንግድ ልውውጥ የሚካሄድበት፣ በህዝብ population ደረጃ ብናየው ደግሞ ሁለት ሶስተኛውን የዓለምን ህዝብ ያቀፈ ስብስብ ነው ይሄ ቡድንና ይሄ ቡድን 20 እንግዲህ ለአፍሪካ በመጀመሪያ ጊዜ ነው በአፍሪካ አህጉር በደቡብ አፍሪካ እየተካሄደ ያለው። በደቡብ አፍሪካ የሚካሄደው በደቡብ አፍሪካ ሊቀመንበርነት እየተካሄደ ያለ ስብሰባ ነው። በዚህ ስብሰባ ላይ በርካታ አጀንዳዎች እየተነሱ ነው። በመድረኩ ያው በዓለማችን በአሁኑ ሰዓት አንገብጋቢ የሆኑ ጉዳዮች በሙሉ ውይይት ላይ ነው ያሉት። ለአብነትም የሰላምና ጸጥታ፣ ኢኮኖሚ ልማት፣ የዘላቂ ልማት፣ የአየር ንብረት ለውጥ፣ የባለ ብዙ ወገን መዳከም፣ በተለይም ደግሞ የዓለም አሁን ያለው የዓለም አቀፉ ስርዓት አካታች አለመሆን፣ እንደገና ደግሞ አሁንም ያለውን የዓለም ተጨባጭ ሁኔታን ያገናዘበ አለመሆኑ፣ ይህንን አንስቶ በዚህ ጉዳዮች ላይ ሰፊ ውይይቶችና የመፍትሄ አቅጣጫዎች እየተካሄዱበት ነው ያሉት። ስብሰባው እንግዲህ በአፍሪካ አህጉር ሲካሄድ አፍሪካ እንደ አፍሪካ ህብረት ከ2023 ጀምሮ የአፍሪካ ህብረትም እንደ ህብረት አባል ነው። ኢትዮጵያ ደግሞ በዚህ በደቡብ አፍሪካ ሊቀመንበርነት ተጋባዥ ነች። ስለዚህ ይሄ ለመጀመሪያ ጊዜ እዚህ በሚካሄድ ስብሰባ ላይ መሳተፍ ለሀገራችንም ታሪካዊ ነው። ስለዚህ ይሄ ስብሰባ ላይ ሀገራችን በውጭ ጉዳይ ሚኒስቴር የተመራ ልዑክ እየተሳተፈ ይገኛል።
እንግዲህ እንዳነሳው ሰለሞን፣ ለኢትዮጵያ ይሄ ምን ማለት ነው የሚለው፣ ኢትዮጵያ እንግዲህ የዛሬ ዓመት አካባቢ ብሪክስ አባል ነበረች። ዛሬ ደግሞ በዚሁ ጆሃንስበርግ ደቡብ አፍሪካ የቡድን 20 ስብሰባን በግብዣ እየተሳተፈች ትገኛለች። ስለዚህ በእንደዚህ የተለያዩ ቡድኖች ውስጥ መሳተፍ በራሱ ኢትዮጵያ በአብዛኛው የምትወስደው ማንኛውም የ foreign policy implementation የራሷን ብሔራዊ ጥቅም ማዕከል ያደረገ መሆኑን የሚያሳይ ነው። በተለይ ደግሞ ከእንደዚህ አይነት መሰል መድረኮች በተወሰነ መልኩ ትንሽ ገለል ብለን ነበርና አሁን በእነዚህ መሳተፍ መቻላችን በራሱ ትልቅ ትርጉም አለው። ይህም ትርጉሙን ስንወስደው አንዱ በዚህ ታሪካዊ መድረክ መሳተፋችን ሀገራችን ያላትን ተሰሚነት፣ ተደማጭነት እየተጠናከረ መምጣቱን እንዲሁም ደግሞ የዓለም ሕዝብ ኢትዮጵያ ላላት ሚና እውቅና የሰጠ መሆኑ ነው። ተሳትፎ ዝም ብሎ ግብዣው እንትን አይመጣምና ለኢትዮጵያ ትልቅ ትርጉም አለው። በዚሁ አጋጣሚ ደግሞ ኢትዮጵያም ያለንን እምቅ ሀብት ለማስተዋወቅ፣ ቅድም እንዳነሳኸው በጎንዮሽ ስብሰባዎች ደግሞ ከተለያዩ ሀገራት ጋር ትላልቅ ስብሰባዎች ተካሂደዋል። በዚህም የሁለትዮሽ ግንኙነቶችን ለማጠናከር፣ ኢንቨስትመንት ለመሳብ፣ በቀጠናዊ በአህጉራዊና ዓለም አቀፍ ጉዳዮች ላይ ደግሞ ኢትዮጵያ ሀሳቧን እንደዚሁ አቅርባ የሌሎችንም ሀሳብ ላይ ምክክር የምታደርግበት ትልቅ መድረክ ላይ ነው ተሳትፎ እያደረግን ያለ ነው። ሰለሞን።
አምባሳደር፣ ይህንን የመጨረሻ ጥያቄ አደርገዋለሁ። ኢትዮጵያ እንግዲህ በውጭ ጉዳይ ሚኒስትሯ ዶክተር ጌዲዮን ጢሞቴዎስ ተወክላ ያው ጉባኤውን እየተሳተፈች ትገኛለች። ከ2023 ጀምሮ ለአፍሪቃ አህጉር ትልቅ የባለብዙና የሁለትዮሽ ግንኙነት የሚደረግበት የዲፕሎማሲ ስኬት አድርገን ልንወስደው እንችላለን እና የኢትዮጵያ መልእክት በውጭ ጉዳይ ሚኒስትሩ አማካኝነት እንደምን ተብራራ? የእኛን ጥቅም በማስጠበቅ በኩል በቡድኑ ማለቴ ነው።
አመሰግናለሁ ሰለሞን። በዚህ መድረክ ላይ እንግዲህ እንዳልኩ ከላይ የተነሱት በሰላምና ጸጥታም፣ በኢኮኖሚ ልማትም፣ በባለብዙ መድረክ ወገኖችም ኢትዮጵያ የምታደርጋቸው ተሳትፎች ላይ ክቡር ውጭ ጉዳይ ሚኒስትሩ ሀሳባቸውን አንስተዋል። ይሄ ችግር ደግሞ በዓለም አቀፉ system ውስጥ ትልቅ ፈታኝ ነገር መሆኑን በማንሳት የቡድን 20 አባል ሀገራት ይህንን ትኩረት ሰጥተው መፍትሄ እንዲሰጡ፣ እንዲሁም ደግሞ በአንዳንድ የ thematic issue ዎቹ ላይ በተለይም ከአየር ንብረት ለውጥ አንጻር በሀገራችን የተሰሩ የ Green Legacy initiative ኦችን በማንሳት የቡድን 20 አባል ሀገራት እዚህ ላይ invest እንዲያደርጉ ጭምር ጥሪ የቀረበበት ነው። ሀገራችንም በተነሱት እንደዚህ ኢፍትሐዊ የሆኑ የዓለም አቀፍ system ኦች ላይም ተገቢው ትኩረት ተሰጥቶት መፍትሄ ማግኘት አለበት የሚል አቋም በውጭ ጉዳይ ሚኒስትራችን ንግግር ውስጥ ተንጸባርቀዋል።
ከደቡብ አፍሪካ ፕሪቶሪያ በደቡብ አፍሪካ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ደሊል ከድር በቀጥታ መስመራችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝተን ነው በድጋሚ የምናመሰግነው። መልካም ምሽት ይሁን።
በጣም አመሰግናለሁ ሰለሞን። እኔም ደህና ሁኑልኝ።
ዜናዎቻችን ይቀጥላሉ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የታንዛኒያ የተባበሩት አረብ የተባበሩት ሪፐብሊክ ዳሬ ሰላም ከተማ ገብተዋል። አቶ ተመስገን በዳሬ ሰላም ለሶስተኛ ጊዜ በሚካሄደው የG25 የአፍሪካ ቡና አምራች ሀገራት ጉባኤ ላይ እንደሚካፈሉ ይጠበቃል። የአህጉሩ ቀዳሚ የቡና አምራች የሆነችው ኢትዮጵያን ጨምሮ 25 የአፍሪካ ቡና አምራች ሀገራት በጉባኤው እንደሚሳተፉ ይጠበቃል። የአፍሪካ የቡና ኢንዱስትሪን በማነቃቃት ለወጣቶች የስራ ዕድሎችን መክፈት በሚል መሪ ሀሳብ በሚካሄደው በዚህ ጉባኤም ዘርፉን ለማነቃቃትና ሰፊ የስራ ዕድል ለመፍጠር የሚያስችል ውይይት እንደሚያቀርቡ ይጠበቃል።
2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ የ10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ለሚፈጽሙ 315 ባለዕድለኞች ለእያንዳንዳቸው የ10,000 ብር ሽልማት የተዘጋጀ ሲሆን ባለዕድለኞቹም ሽልማታቸውን በመውሰድ ላይ ይገኛሉ።
ይፍጠኑ! ቀጣዩ ባለ ዕድል ለመሆን እስከ የካቲት 16 2017 ዓ.ም በባንካችን ካርዶችና ፖሶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ሲጀምሩ አብረኖ ነበር። በአፍላ ጥረት ጊዜው ከጎኖ ቆመናል። የሥራ ፍሬውን እስኪሰበስቡ፣ የቢዝነስ ህልሞን እውን እስኪሆን አብረኖ ዘልቀናል። ከ100 ዓመት በላይ ሁነኛ የፋይናንስ አጋር ሆነን ተጉዘናል። ባንካችን ህልምን ወደ ስኬት፣ ጥረትን ወደ ውጤት የሚቀይር የእድገት አንቀሳቃሽ፣ የመጪው ዘመን የልማት ቀያሽ ሆኖ ይሰራል። እድገት ፈላጊ ዘመናዊ ገበሬ፣ ራዕይ ያለው ባለ ኢንዱስትሪ፣ ሀሳብ ያለው ስራ ፈጣሪ ከሆኑ የሀገራችን ኢኮኖሚያዊ ልማት እንዲረጋገጥ የፋይናንስ አጋዥ ሆኖ ከፊቱ አለ። ከአነስተኛ ኢንተርፕራይዞች እስከ ግዙፍ ፕሮጀክቶች ዋና አጋር የሆነ፣ በዘመናዊ ግብርናና በማኑፋክቸሪንግ ኢንቨስትመንት ዘርፍ ለሚሰማሩ ደንበኞች ትናንትን በአጋርነት የቆመ፣ ነገን የበለጠ ለማገልገል የተዘጋጀ፣ በርካቶች ሀብት ንብረት እንዲያፈሩ፣ የስራ ዕድል እንዲፈጥሩ፣ ለሀገር ኢኮኖሚያዊ ልማት እንዲያበረክቱ ዋና የፋይናንስ አጋር የሆነው የኢትዮጵያ ልማት ባንክ በተለያዩ ኢንቨስትመንት መስኮች ለሚሰማሩ ሁነኛ የልማት አጋር፣ ከባንካችን ጋር በትውልድ ቅብብሎሽ የዘለቁ የልማት አጋሮቻችን ለልማታዊ ሚናችን ስለ ንቁ አጋርነታችን ይመሰክራሉ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልሰናል። የተወደዳችሁ ኢቲቪ ዜና 57ን በያላችሁበት እየተከታተላችሁ ነው። በኢትዮጵያ የመጀመሪያ የሆነው የህፃናት አንጎልና ህብረ ሰረሰር የቀዶ ሕክምና የልቀት ማዕከል በዘውዲቱ መታሰቢያ ሆስፒታል ተገንብቶ ተመረቀ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ መዲናችን የአፍሪካ ደረጃ ህጻናትን በአግባቡ በማሳደግና ምቹና ተመራጭ እንድትሆን በርካታ ተግባራት እየተከናወኑ ስለመሆኑ አንስተዋል። ባልደረባችን አይዳ ከበደ ዝርዝሩን ይዛለች።
በኢትዮጵያ የመጀመሪያው የህፃናት አንጎልና ህብለ ሰረሰር የቀዶ ሕክምና የልቀት ማዕከል በዘውዲቱ መታሰቢያ ሆስፒታል ተገንብቶ ተመርቋል። በዚህ ወቅት የአዲስ አበባ ከንቲባ አዳነች አቤቤ መዲናችን በአፍሪካ ደረጃ ህጻናትን በአግባቡ በማሳደግ ምቹና ተመራጭ እንድትሆን በርካታ ተግባራት እየተከናወኑ መሆኑን ገልጸዋል። በዚህ ረገድ ልጆችን ለማሳደግ ምቹ አካባቢን ከመፍጠር ባለፈ ጤናቸው በአግባቡ እንዲጠበቅ የሚያስችሉ የሕክምና ተቋማትን ማስፋፋት አለብን ብለዋል።
አዲስ አበባ ህጻናትን ለማሳደግ በአፍሪካ ምርጧ ከተማ ለመሆን ትልቅ ራዕይ ይዛ እየሰራች ነው ያለችው። እንደዚህ አይነት አዳዲስ ግብአቶችን ስናገኝ በእርግጥም ራዕያችን በተሟላ ሁኔታ እየተፈጸመ እንዲሆንና ግብ ልንደርስ እንደምንችል ሊያሳይ የሚችል ነው። በሁሉም ዘርፍ ነው ህጻናትን ለማሳደግ ከተማችንን ምቹ ልናደርግ የምንችለው።
የጤና ሚኒስትሯ ዶክተር መቅደስ ዳባ በበኩላቸው የማዕከሉ መከፈት እንደ ሀገር ጤናማ ዜጋን ለመፍጠር የሚደረገውን ጥረት የሚያግዝ መሆኑን ገልጸዋል። ለማዕከሉ ግንባታ እገዛ ያደረገው የሪች አናዘር ፋውንዴሽን በጤናው ዘርፍ ላይ ለሚከናወኑ ስራዎች ለሚያደርገው ድጋፍ ምስጋናን አቅርበዋል። የህፃናት አንጎልና ህብለ ሰረሰር የቀዶ ሕክምና ብቁ የሆኑ ባለሙያዎችንና የተሟላ የሕክምና መሰረተ ልማቶችን እንዲሁም ግብዓቶችን የሚጠይቅ መሆኑንም ተናግረዋል።
ተቋማት እንደዚህ ደግሞ መቆም ካልጀመሩ ብቻቸውን ሰልጣኞቹ ሀገራችን ውስጥ አይቀመጡም። ያንን በማየት የከተማ ከንቲባው አስተዳደር በተለይ ደግሞ ይህንን የሚያግዙን ባለድርሻ አካላት ትኩረት በመስጠት በዚህ ርብርብ እያደረግን ስለሆነ በድጋሚ በራሴም በጤና ሚኒስቴርም ስም ይህንንም አገልግሎት በሚያገኙ ሁሉ እጅግ አድርጌ ማመስገን እፈልጋለሁ።
የሪች አናዘር ፋውንዴሽን ፕሬዝዳንት ፓትሪሺያ ኦኔል በበኩላቸው ፋውንዴሽኑ የህፃናትን ጤና ለመጠበቅ በሚያስችሉ ተግባራት ላይ ከኢትዮጵያ ጋር የጀመረውን ትብብር አጠናክሮ እንደሚቀጥል አረጋግጠዋል።
Common goal has been, I think, with the Ethiopians
በኢትዮጵያ የህፃናትን ጤና ለመጠበቅ የህፃናት አንጎልና ህብለሰረሰር የቀዶ ሕክምና የልዕቀት ማዕከል መጀመሩ ትልቅ አቅም የሚፈጥር ነው። በማዕከሉ ያደረግነው እገዛ በዚህ ስራ ብቻ የሚያበቃ ሳይሆን ቀጣይነት ያለው ስራ መስራት እንዳለብን የሚያሳይ ነው። በቀጣይም በዘርፉ ላይ የሙያተኞችን አቅም ለማሳደግና አስፈላጊ ግብአቶች እንዲሟሉ ከኢትዮጵያ ጋር የምናደርገው ትብብር ተጠናክሮ ይቀጥላል።
Long after the opening and the inauguration.
የማዕከሉ የግንባታ ወጪ በሪች አናዘር ፋውንዴሽን እንደተሸፈነ ተገልጿል።
ህዝበ ሙስሊሙ የዘንድሮን ረመዳን ልዩ በሆነ ዱዓ ሊያሳልፈው ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ገለጹ። ይህንን የጾም ወቅት ታዲያ ስናሳልፍ የሃይማኖት አስተምህሮ ታሳቢ ባደረገና የአብሮነታችንን እሴቶችን በሚያጠናክር መልኩ ሊሆን ይገባል ብለዋል ፕሬዝዳንቱ። ዛራ መሐመድ።
ታላቁ የረመዳን የጾም ወቅት ሙስሊሞች ከዓለማዊ ፍላጎቶቻቸው ባሻገር ወደ እምነታቸው ይበልጥ የሚቀርቡበት፣ ከስጋ ይልቅ ለነፍስ የቀረበ ተግባር የሚፈጽሙበት፣ ፈጣሪያቸውን ይበልጥ የሚለማመኑበት ወቅት ነው። ረመዳን በየዓመቱ በምዕመኑ ዘንድ በጉጉት የሚጠበቅና ልዩ ስፍራ የሚሰጠው ወቅት ነው። በዚህ ምክንያት ህዝበ ሙስሊሙ የዘንድሮውን ረመዳን ልዩ በሆነ ዱዓ ሊያሳልፈው ይገባል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም ቱፋ ገልጸዋል። ፕሬዝደንቱ ይህን ያሉት ከኢቢሲ ጋር በነበራቸው ቆይታ ረመዳንን አስመልክቶ ባስተላለፉት መልእክት ነው።
ቀን ለዚህ ያደረሰን ጌታ መመስገን አለብን። አልሐምዱሊላህ ረብል ዓለሚን። ይህንን ለመቀበል የተዘጋጀውን ሸህሩ ረመዳን አልሙባረክ የምንቀበለው ወትሮ የምንቀበለው ሁሉ ሳይሆን ዘንድሮ የኢትዮጵያ ሙስሊም ህብረተሰብ ዱዓ ላይ ትኩረት እንድታደርጉ፣ ሀገራችን ተሸክማ እየተቸገረችበት ያለችው የተፈጥሮ አደጋ፣ የመሬት መንቀጥቀጥ መንግስትም ሆነ ማንኛውም መልስ ኃይል የማይመልሰው ከአላህ ውጪ፣ ይህንን የሚመልስ መሳሪያም የለም፣ መንግስትም የለም። የአላህን ጦርነት የምመክተውና የምመልሰው ዱዓ እና ዱዓ ነውና ረመዳንን ስትቀበሉ ብቻ ሳይሆን ከአሁኑ ጀምራችሁ እስከዛውም ተዘጋጅታችሁ በዱዓ እንድትቀበሉ ለሀገራችን ዱዓ እንድታደርጉ።
ፕሬዝደንቱ አክለውም በዚህ የጾም ወቅት በተፈጥሯዊ አደጋና በተለያዩ ግጭቶች ተፈናቅለው ችግር ውስጥ የሚገኙ ወገኖቻችንን የሃይማኖቱን አስተምህሮ ታሳቢ ባደረገና የአብሮነት እሴታችንን በሚያጠነክር መልኩ ልንደግፋቸው ይገባል ብለዋል።
በሌላ በኩል ረመዳንን ስንቀበል እኛ እናፈጥራለን፣ እንበላለን፣ እንጠጣለን፣ ሾርባ ምግብ እናዘጋጃለን። ወገኖቻችን ፀሐይና ብርድ የሚፈራረቁበት ወደ አፋር ተመልሰን ብንመለከት ከነበሩበት ቦታ ተፈናቅሎ ቤትና ቦታ ባልነበረበት ሜዳ ላይ ተንሰራፍተው ይገኛሉ። ሀገሩ በረሃ ነው። ቀን በበረሃ ውስጥ ይኖራሉ። ሌሊት ብርድ ይፈራረቅባቸዋል። ሰው ልጆች ናቸው። በአላህ እንደው በቤታችን ተደስተን ስንበላ፣ ስንጠጣ፣ ስናፈጥር እነሱንና በጦርነት የተፈናቀሉ ከቤት ንብረታቸው ተፈናቅሎ በየሜዳ በየዛፍ ስር የሚገኙትን እያስታወስን ይብዛም ይነስም ያለውን ተከፋፍለን ረመዳን አብረን እንድናፈጥርና አብረን እንድናሳልፍ ወንድሞቻችን እንድናስታውስ በዚህ አጋጣሚ አደራ ለማለት እወዳለሁ።
የዘንድሮውም የረመዳን የጾም ወቅት ከጥቂት ቀናት በኋላ እንደሚገባ ይታወቃል።
ዜናዎቻችን ይቀጥላሉ። ኢትዮጵያ በኢፍትሐዊነት ያጣችውን የባህር በር በትክክለኛው ጊዜ እየጠየቀች ስለመሆኑ የሕግ ባለሙያው አንዱዓለም በእውቀቱ ይናገራሉ። የኢትዮጵያ ጥያቄ ታዲያ ብቻዋን የመልማት ሳይሆን ከጎረቤት ሀገራት ጋር በጋራ የመልማት ነው ያሉት ደግሞ የወላይታ ሶዶ ዩኒቨርሲቲ የስነ አመራር ልማት መምህርና ተመራማሪው ታምራት ደስታ ናቸው። ሁለቱ እንግዶች ማለዳ በሚተላለፈው በአዲስ ቀን የሀገር ጉዳይ ላይ ነው ቆይታ ያደረጉት። ባልደረባችን መቅደላዊት ደረጀ እንደሚከተለው አጠናቅረዋለች።
የባህር በር ጥያቄ ከተወሰኑ ጊዜያት በፊት በውስን ሀገር ወዳድ ሰዎች ብቻ የሚነሳ ጥያቄ ነበረ። ለኢትዮጵያውያን የእውነትም ቁጭት የሆነው ይህ የባህር በር ጥያቄ ዛሬ ላይ በጠቅላይ ሚኒስትር አብይ አህመድ አጀንዳ ተደርጎ ሲነገር የሀገር ጉዳይ ሆኗል። በአፍሪካ ወደ 17 የሚሆኑ ሀገራት የባህር በር የላቸውም። ሌሎቹ ሀገራት ጥያቄውን ሳያነሱ ኢትዮጵያ ልታነሳ የቻለችው የታሪክ መሰረት ስላላት ነው ሲሉ በአዲስ ቀን የሀገር ጉዳይ ላይ የቀረቡት የሕግ ባለሙያና ጠበቃ አንዱዓለም በእውቀቱ ገልጸዋል።
ወደ 17 ሀገራት የባህር በር የሌላቸው አፍሪካ ሀገራት አሉ። 16ቱ ሀገራት ይህን ጉዳይ ሲያነሱ አትሰማም። ኢትዮጵያ እያነሳች ያለችው because there has to be some connection፣ ያን ማንሳት የምትችልበት ምክንያት ስላለ ነው። Historical base አላት፣ legitimate right አላት፣ ፍትሐዊ ጥያቄ ነው። ኢፍትሐዊ በሆነ መንገድ ያጣችው አለ። በታሪኳ በሙሉ ዓለም ላይ the oldest nation ከሚባሉት ጥቂት ሀገራት ውስጥ ኢትዮጵያ ነች። በታሪኳ በሙሉ ኢትዮጵያ የባህር በር ነበራት። ያን ያጣችበት መንገድ ላይ ኢፍትሐዊነት ካለ ያንን ማንሳት ትችላለች። ጉዳዩን ከዚህ ቀደም በተለያየ ሚዲያዎች ሲነሳ ነበር። Unfair ያጣውን ነገር ትክክለኛው ጊዜ ሲመጣ፣ በተለይ ደግሞ በብሔራዊ ጥቅም ላይ የማይደራደር መንግስት ሲኖርህ፣ የብሔራዊ ጥቅሙን አጀንዳውን ያልረሳ ህዝብ ሲኖርህ anytime ማንሳት ትችላለህ።
ኢትዮጵያ ለወደብ ኪራይ በዓመት ከምታወጣው ወጪ እፎይታ ለማግኘትና ቀድሞ የኢትዮጵያ አካል የነበረውን የቀይ ባህር ተጠቃሚነት መጠየቋ አግባብ ነው ሲሉ የወላይታ ሶዶ ዩኒቨርሲቲ የስነ አመራርና ልማት መምህርና ተመራማሪ አቶ ታምራት ደስታ ተናግረዋል።
ሰፊ ህዝብ አለኝ፣ ሰፊ ኢኮኖሚ አለኝ፣ ሰፊ የሚሰራ ኃይል አለኝ፣ ሰፊ የሚያድግ ኢኮኖሚ አለኝ። ስለዚህ አሁን ደግሞ አሁን ባለው ሁኔታ የነበረበትን ያጣንበትን አጋጣሚ እርስ በርስ አብሮ በጋራ በመልማት ወደብና የቀይ ባህር አካል ልሁን የሚል ጥያቄ ነው ኢትዮጵያ የምታነሳው። ምንድነው ይሄ የጋራ ተጠቃሚነት መሪ መሰረት ነው ኢትዮጵያ አሁን ያንንም እየጠየቀች ያለችው።
የባህር በር ጉዳይ እንደ ማንኛውም ቁስ ሊገዛ የሚችል ወይም ቀለል ተብሎ የሚታይ ሳይሆን የህልውና ጉዳይ ተደርጎ መታሰብ አለበት ብለዋል የህግ ባለሙያው።
ከዚህ ቀደም የነበረው ስርዓት ወደብን የሚመለከተው እንደ service ሊገዛ እንደሚችል አንድ እንትን ነው፣ goods እንደ ሸቀጥ ነው። ሸቀጥ ማለት anytime ለምሳሌ አየር መንገድ የሌላቸው ብዙ ሀገራት አሉ። ወይም በኢትዮጵያ አየር መንገድ ደረጃ አቅም የሌላቸው ሀገራት አሉ። የኢትዮጵያን አየር መንገድ ይጠቀማሉ አብዛኛው የአፍሪካ ሀገራት ልክ እነሱ ለነሱ ስለዚህ የ airport እና የ air transport service ነው ብለው ከዛ እንደሚገበዩት፣ ኢትዮጵያም ከዚህ ቀደም የነበረው ስርዓት እንደ ማንኛውም በገንዘብ ሊገኝ እንደሚችል ሸቀጥ ነበር የሚያየው። የዶክተር አብይ አስተዳደር ወደ ስልጣን ከመጣ በኋላ ይህን ጉዳይ የሚያይበት መንገድ shift አድርጓል። ይሄ የ security ጉዳይ ነው ብሏል። ይሄን ነው ማወቅ ያለብን። ወደብን እንደ ሸቀጥ ከማየት ወደብን እንደ ህልውና ማየት ይለያያል።
ከዚህ ቀደም በነበሩት ጊዜያት ስለ ባህር በር ማውራት ያልተለመደ ነበር ያሉት የስነ አመራርና ልማት መምህሩ አቶ ታምራት አሁንም የተጀመሩ የዲፕሎማሲ ስራዎች ሊቀጥሉ ይገባል ብለዋል።
ይህንን አጋጣሚ በሰፊው በመጠቀም ከዛም ባሻገር ደግሞ ዲፕሎማሲውን በመጠቀም more ያንን አጠናክረን ወደ መሬት ማውረድ ይቻላል። ይህም ደግሞ የመጣው ምንድነው ከሄደችበት ዲፕሎማሲ አንጻር ነው። ያንን ዲፕሎማሲውን አሁንም ማስቀጠል ያስፈልጋል። በተጠናከረ ሁኔታ ከጎረቤት ሀገራት ጋር ከተለያዩ ዓለም አቀፍ ተቋማት ጋር የጀመረችበትን ዲፕሎማሲ በማጠናከር more ውጤታማ መሆን ይቻላል።
ኢትዮጵያ የባህር በር ላይ ድርሻ ይኑረኝ የሚለው ጥያቄዋ ከዓለም አቀፍ ሕግ አንጻርም ቅቡልነት ያለው በመሆኑ የሕዝብ አጀንዳነቱ ሊቀጥል ይገባል የሚለው የባለሙያዎቹ ሀሳብ ነው።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢቢሲ ዋናው ስቱዲዮ ነው። ከውጭ ያዝነውን ጉዳይ እናስተዋውቃችሁ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ወደ ድርድሩ ጠረጴዛ ተመልሰው አስፈላጊ ተብሎ የሚታወቁ ማዕድናትን ድርሻ ለአሜሪካ እንዲፈርሙ የአሜሪካው የብሔራዊ ደህንነት አማካሪ ማይክ ዎልስ በጥብቅ አሳስበዋል። ማዕድናቱ በገንዘብ ሲተመኑ ታዲያ በብዙ መቶ ቢሊዮን ዶላር የሚቆጠር ዋጋ ያላቸው ናቸው ተብሏል። በመጨረሻም ስፖርት። በአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ድልድል ዛሬ ይፋ ተደርጓል። ሊቨርፑል ከፒኤስጂ፣ አርሰናል ደግሞ ከፒኤስቪ ኤንዶቨን ጋር ተገናኝተዋል። የ15 ጊዜ ሻምፒዮን ሪያል ማድሪድ ከአትሌቲኮ ማድሪድ እንደዚሁም ደግሞ ባየር ሚዩኒክ ከባየር ሊቨርኩሰን ተደልድለዋል። የተወደዳችሁ፣ ቀደም ሲል መግቢያችን ላይ እንዳስተዋወቅናችሁ የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል አሁን እያሰባሰበ ያለውን የገቢ ማሰባሰቢያ ሳቢያ በማድረግ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከዚህ ቀደም ከመስራቹ ቢንያም በለጠ ጋር ያደረገውን የሀሶስታ ልዩ ቆይታ በዛሬ ምሽት በድጋሜ የገቢ ማሰባሰቢያውን ምክንያት በማድረግ ከ3 ሰዓት ከ50 ጀምሮ ኢቢሲ የሚያስተላልፈው ይሆናል። እንድትከታተሉት በድጋሜ እናስታውሳችሁ እንጋብዛችኋለንም። ለዛሬ አርብ በቀጥታ ስርጭት ይተላለፍላችሁ የነበረው የኢቲቪ ዜና 57 ይሄው ነው። ሰለሞን ኃይለ ኢየሱስ ነኝ። ስለተከታተላችሁ እናመሰግናለን። ሰናይ ጊዜ ይሁን።